ኢትዮጵያ አሁን ልትፈርስ የምትችልበት ሰዓት ላይ አይደለችም። ወይም ደግሞ frustrate አድርጎ አገሩ ወደፊት ሊሄድ የማይችልበት ደረጃ ላይ ደርሶ ተንገጫግጮ ሊቆም የደረሰ የሚያስፈራ ደረጃ ላይ ነው ብሎ የሚያስብል አንዳች ነገር የለም። ሰው በዚህ ዘመን ኢትዮጵያ በአፍሪካ ደረጃ ምሳሌ ሆና በወጣችበት ሰዓት፣ በአፍሪካ ቀንድ ብቸኛ የእድገት ምልክት ሆና የወጣችን ሀገር፣ በአፍሪካ ቀንድ ከፍተኛ ልማት፣ በአፍሪካ ደረጃ የአፍሪካ አንደኛ የሆነ ፕሮጀክት፣ በአፍሪካ አንደኛ የሆነ ፕሮጀክት እየጨረሰች አንድ በአንድ እያስመረቀች ባለችበት ሰዓት ኢትዮጵያ እንዴት ነው የምትፈርሰው? ኢትዮጵያ ግድብ ሰርታ መጨረሷ ለኢትዮጵያ እንዴት ስጋት ነው የሚሆነው? ኢትዮጵያ እኮ መንገድ ጠበበኝ ነው እያለች ያለችው። ወደቡ እኮ ጠበበኝ ነው፣ ጅቡቲ ብቻውን አይበቃኝም እያለች ነው። ይህንን ነገር በምን ሁኔታ ነው ተረድተው እጅግ አሳሳቢ ደረጃ ላይ ነው ኢትዮጵያ ብሎ የሚሉት? ይሄ የኢትዮጵያ እጅግ አሳሳቢ ደረጃ ላይ መሆን ለኢትዮጵያ ነው ወይስ የኢትዮጵያ በማደጓ ምክንያት የኢትዮጵያ ጠላቶች ናቸው እጅግ አሳሳቢ በሆነ ደረጃ ውስጥ የወደቁት የሚለው ነገር እንድናይ ያደርገኛል። የራሷን የማዳበሪያ ፋብሪካ ገንብታ የሀገሪቱን ገበሬዎች 85% የሚሆነውን ገበሬ የማዳበሪያ ፍላጎት በራሷ አቅም ምንም ሳትገዛ በራሷ ልትሞላ፣ ያንንም ደግሞ secure አድርጋለች። የነዳጅ ፍላጎቷም secure ይሆናል። ከሚቀጥለው ዓመት ጀምሮ secure ነው የሚሆነው። ነዳጅ ከውጭ ማታመጣ ሀገር እየሆነች ነው almost። በዛ ሀገር ውስጥ ያለው ነገር እያበበ መሆኑን በሚያሳዩበት ጊዜ የኢትዮጵያ ጠላቶች የደም ግፊት ከፍ እያለ መጥቶ ሊያብዱ የሚችሉበት ደረጃ ላይ የደረሱ መሆኑን እየተረዳው ነው ያለሁት። ይህንን ነገር ማንም ማድረግ አልቻለም። ብልጽግና አድርጓል። ማንም ማድረግ አልቻለም። ዶክተር አብይ አድርጓል። አዳነች አቤቤ አድርጋል። በቃ this is it።